ሰላም፣ እንዴት ናችሁ? ኤስዲ English እንግሊዝኛ ቋንቋ ለመናገር ልምምዳችንን ዛሬ ክፍል 25 አድርሰናል። ክምችቶቻችንን ደግሞ 390 እናደርሳለን። በዛሬው ትምህርታችን አብራችሁን ቆዩ። እሺ ተማሪዎች፣ ከዚህ ቀደም በክፍል 24 እስከ 377 ድረስ ተማምረን ነበር፣ የተለያየ ነው። ከዛ ቀጥለን ዛሬ ከ378 እንጀምራለን ማለት ነው። Please help me, please help me፣ እባክህን እርዳኝ። ሴትም ከሆነች እባክሽን እርጂኝ። Please help me፣ እባክህን እርዳኝ፣ እባክሽን እርጂኝ። I've lost my wallet, I've lost my wallet፣ ቦርሳዬን አጣው፣ ቦርሳዬ አጣሁ፣ ጠፋብኝ። I've lost my wallet፣ ቦርሳዬን አጣው፣ ቦርሳዬ ጠፋብኝ። በተለያየ አይነት አጋጣሚ ቦርሳችሁ ልታጡት ሊጠፋባችሁ ይችላል። ይህን ነገር እናንተ መጠቀም ትችላላችሁ ማለት ነው። Where is the nearest hospital? Where is the nearest hospital? በአቅራቢያ ያለው ሆስፒታል የት ነው? በአቅራቢያ ያለው ሆስፒታል የት ነው? ድንገታዊ ነገሮች ሊፈጠሩ ይችላሉ። ሆስፒታል፣ ቅርብ ሆስፒታል አካባቢ ላይ ያለውን ሰው መጠየቅ የምትችሉበት ዘዴ ነው። እኔ ደጋግሜ ነው የምነግራችሁ። እኛ እዚህ ጋር አሁን እዚህ ጋር እንደምትመለከቱት 380 ደርሰናል በዚህኛው ብቻ። በኤስዲ English 2 ላይ ደግሞ 500 ተሻግረናል። እነዚህ የቋንቋ ክምችቶች እጅግ በጣም ነው የሚረዳችሁ። እዚህ ጋር እኛ የጠየቅነው ቅርብ ያለ ሆስፒታልን ነው። እናንተ ባንክ ሊሆን ይችላል የምትፈልጉት፣ ሆስፒታልን ወደ ባንክ መቀየር ነው። እናንተ bus station ወይም የባስ መቆሚያ ሊሆን ይችላል የፈለጋችሁት፣ ሆስፒታልን ወደ bus station መቀየር ነው። Where is the nearest hospital እንዳለን where is the nearest bus station። ልክ እንደዚህ ሁሉ እናንተ ጥያቄዎች መጠየቅ የምትችሉባቸው ናቸው። ክምችቶቻችሁን ባሰፋችሁ ቁጥር መናገር እጅግ በጣም ቀላል ነው የሚሆነው። መናገር እጅግ በጣም ቀላል ነው የሚሆነው፣ ምክንያቱም ከየትም አይደለም፣ ከአይምሯችሁ አውጥታችሁት ነው የምትናገሩት። አሁን ግን ካላወቃችሁት ከየትም ልታመጡት አትችሉም። በአንድ ቀን ተነስቶ ማንም ሊናገር አይችልም። ነገር ግን በጊዜ ሂደት አይምሮ ውስጥ በደንብ አድርጎ ቃላቶችን ካከማቸ፣ አባባሎችን ካከማቸ፣ አረፍተ ነገሮችን ካከማቸ ከነዛ ነገሮች እያውጣጣ መናገሩ ቀላል ነው። እሱን ደግሞ ወደፊት እኛም trick ኦቹን እናሳያችኋለን እንዴት ማውራት እንዳለባችሁ። ዋናውና መሰረታዊ ግን ይሄኛው ነው፣ ክምችቶቻችሁን ማስፋት ነው። እንዳትሸወዱ። በአንድ ሳምንት በአንድ ወር fake ናቸው። ክምችቶች እስከሌሏችሁ ድረስ በአንድ ሳምንት በአንድ ወር ሊሆን አይችልም። ባይሆን በአንድ ሳምንት በአንድ ወር ውስጥ ክምችቶቻችሁን በቻላችሁ አቅም ማስፋት ነው ያለባችሁ። እንደየሰውም ይለያያል። ለረጅም ጊዜ ክምችቱን ያሰፋ ሰው በአንድ ወር ሊለምድ ይችላል። ነገር ግን በደንብ የእንግሊዝኛ ቃላቶችን ያላከማቸ፣ አረፍተ ነገሮችን ያላከማቸ፣ እውቀቱን ያላከማቸ ሰው እንዴት ብሎ ሊናገር ይችላል? ስለዚህ ይህንን ከወዲሁ ለማሳወቅ ነው። 381። It's three blocks away. It's three blocks away. ምን ነበር ጥያቄያችን? Where is the nearest hospital? በአቅራቢያ ያለው ሆስፒታል የት ነው? It's three blocks away. ከሶስት ብሎኮች በኋላ፣ ከሶስት ብሎኮች በኋላ፣ እኛም ሀገር ብሎክ ነው የሚባለው። ከሶስት ብሎኮች በኋላ ሆስፒታሉን ማግኘት ይቻላል። I need first aid. I need first aid. የመጀመሪያ እርዳታ እፈልጋለሁ። መንገድ ላይ በምትንቀሳቀሱበት ሰዓት ላይ አደጋ ሊያጋጥማችሁ ይችላል። ቤትም ውስጥ ሆናችሁ አደጋ ሊያጋጥማችሁ ይችላል። ሰዎች አደጋ አጋጥሟቸውም ሊጠይቋችሁ ይችላሉ። So እነዚህን እጅግ በጣም ማወቅ አለባችሁ። I need first aid፣ የመጀመሪያ እርዳታ እፈልጋለሁ። Can you call my family? ለቤተሰቦቼ መደወል ትችላለህ? Can you call my family? ለቤተሰቦቼ መደወል ትችያለሽ? Can you call my family? ለቤተሰቦቼ መደወል ትችላላችሁ? You ለአንተ፣ ለአንቺ፣ ለእናንተ ይሆናል። Yes, I will call them. አዎ እደውልላቸዋለሁ። Can you call my family? Yes, I will call them. አዎ እደውልላቸዋለሁ ለቤተሰቦቼ። አደጋ በሚያጋጥማችሁ ሰዓት መጀመሪያ የመጀመሪያ እርዳታ መፈለጋችሁን ትናገራላችሁ። ሰዎች የመጀመሪያ እርዳታ መስጠት የሚችሉ ከሆነ ይሰጧችኋል። ከዛ በኋላ ደግሞ ወሳኙ ነገር ምንድን ነው? ለእናንተ ቅርብ ሆኖ በደንብ አድርጎ treat አድርጎ የሚያሳክማችሁ የሚረዳችሁን ሰው የቅርብ ሰዎቻችሁን ማግኘት አለባችሁና ሰዎች እንዲደውሉላችሁ መጠየቅ ትችላላችሁ። በነገራችን ላይ እናንተም ልትጠየቁ ትችላላችሁ። Can you call my family? No, please don't። አይ እባክህን አልችልም። አንዳንድ ጊዜ ሰዎች ሊደውሉላችሁ ይችላሉ፣ ሊደውሉላችሁም አይችሉም። በተለያየ አይነት ምክንያት በክፋት ብቻ ሳይሆን ስልካቸው ላይ ብር ላይኖር ይችላል። የተለያዩ ምክንያቶች ሊኖሩ ይችላሉ እና በእንደዚህ አይነት ምክንያት እንደዚህ አይነት ምላሽም ሊሰጧችሁ ይችላሉ። Can you call my family? No, please don't። 386ኛው ላይ ደርሰናል። What happened? What happened? ምን ሆነ? What happened? ምን ሆነ? I fell down ወደኩኝ። I fell down ወደኩኝ። What happened? ምን ሆነ? I fell down ወደኩኝ። I had an accident አደጋ አጋጥሞኝ ነበረ። I had an accident አደጋ አጋጥሞኝ ነበረ። ነበረ ያልንበት ምክንያት ለምንድን ነው? እስቲ ጎበዝ የሆነ ሰው comment ስር ላይ ምላሹን ያስቀምጥልኝ። I had an accident ለምን ነበር ሆነ? ለምን አደጋ አጋጠመኝ አላለም? በጣም አሪፍ። Pause አድርጋችሁ ምላሻችሁን comment ስር አስቀምጡልኝ እስቲ። እሺ፣ ምክንያቱም ቀላል ነው አደለ? ከዚህ ቀደም በደንብ አይተነዋል። የ have አጠቃቀም፣ የ has፣ የ had አጠቃቀም እያንዳንዱን አይተነዋል። እዚህ የተጠቀምነው had ነው። Have ቢሆን ኖሮ አሁናዊ ይሆን ነበር አደለ? አደጋ አጋጠመኝ ይሆን ነበር። ነገር ግን had ስለገባ እዚች ጋር አደጋ አጋጥሞኝ ነበር ሆኗል። I need to rest. I need to rest ማረፍ አለብኝ። ረፍት ያስፈልገኛል። I need to rest ረፍት ያስፈልገኛል። ማረፍ አለብኝ። I need to rest ማረፍ አለብኝ። ረፍት ያስፈልገኛል። 390 የዛሬው የመጨረሻ እናደርገዋለን። Please sit down እባክህን ተቀመጥ። እኔ እስካሁን በወንድ አድርጌ ነው እያወሩ ያለሁት፣ ለሴቶችም ይሆናል፣ ችግር የለውም። You አንተ፣ አንቺ፣ እናንተ ስለሆነ please sit down እባክሽን ተቀመጪ። ለሰዎች ቅድሚያ ስትሰጡ፣ ለተጎዳ ሰው ቅድሚያ ስትሰጡ፣ ለአዛውንቶች ቅድሚያ ስትሰጡ please sit down እባክህን፣ እባክሽን መቀመጥ ትችላለህ፣ ትችያለሽ ብላችሁ መግለጽ ትችላላችሁ። ዛሬው ይህንን ይመስል ነበር። የዛሬው ክፍል 25 ነው። በቀጣይ በክፍል 26 የቋንቋ ክምችቶቻችንን 400 እናደርሳለን። Best English 2 ላይ ደግሞ ለጀማሪዎች ብለን ተመሳሳይ አይነት ይዘት ያለ ነው። እጅግ በጣም ጠቃሚ ነው። እሱም ወደ 500 አድርሰናል። የቋንቋ ክምችቶቻችን በሰፉ ቁጥር ለመናገር እየቀለለን ነው የሚመጣው። ከዛ በኋላ ከአእምሯችን አውጥተን መናገር እጅግ በጣም ቀላል ነው የሚሆነው። እናንተ በጠየቃችሁ መሰረት በተለያዩ social media ዎች ብቅ ብቅ እያለን ነው። ይሄኛው እንደምትመለከቱት ወደ 70,000 ተጠግተናል። መሄድ አለብን። ለሰዎች share አድርጉ። 100,000 መግባት አለብን። ከዛም ማለፍ አለብን። የሱድ English 2 ም አለ። እሱ ላይም ሄዳችሁ subscribe አድርጉ። እንዲሁም ቴሌግራም፣ ቲክቶክ ቻናላችን ላይ ስድ English ብላችሁ ታገኙናላችሁ። እናንተ በምትወዱትና በሚመቻችሁ platform የእኛን ትምህርቶች መከታተል ትችላላችሁ። ቀጣይ እስክንገናኝ ድረስ መልካም ጊዜ ለሁላችሁ።